ይሄ ጸሐፊዎቹ ሊያስተላልፉ የፈለጉት ቃል ምን ማለት ነው? ይህንን ቃል የጥንቶቹ ጸሐፊዎች ምን ብለው ነው የጻፉት ወይም ሊያስተላልፉ የፈለጉት ቃል ምንድን ነው? ይሄ ቃል በግሪኩ መጽሐፍ ቅዱስ ሄዳችሁ ስታነቡ ሄስትሚ ይባላል። ሄስትሚ የግሪክ ቋንቋ ነው፣ እንግሊዝኛው አይደለም። ስለዚህ ምን ማለት ነው? ይሄ ምን ማለት ነው? በዚህ በኤፌሶን 6:11 ላይ በግሪኩ ቃል የተባለው ምንድን ነው? በእንግሊዝኛ ስታነቡት able to stand። ሳትን ይሄ ምንድን ነው? Stand እናንተ አላችሁ አይደል? ይሄ አሁን ነካ ባደረገው ምንድን ነው የሚያደርገው? ምንድን ነው የሚያደርገው? ለምን ነው የሚያደርገው? ይሄኛውም stand ነው አይደለም? ኮንክሪት የሆነ stand ነው። እኔ ብገፋው እኔ ነው ይጥለኛል እንጂ ይወድቃል እንዴ? ጸንታችሁ ቁሙ። እንደዚህ ኮንክሪት የሆነ እምነት ይኑርህ። የሆነ አበባለ ለማተባለ ምናምን በዚህ ወጡ ምናምን ሲልህ ጸንተህ መቆም። ያመንኩትን ያመንኩትን እስከ ፍጻሜው እንደሚያደርስ በቃ አንተ ምን አገባህ? እንዲህ አድርገህ እንዲህ ሰብረህ እንዲህ ምናምን ያመንኩትን ሃሌሉያ። ስለዚህ ጸንቶ መቆም ይሄን ያመንኩትን አውቃለሁ። እንጂ ዝም ብለህ ቆይ ብቻ ግድ የለም ቤቴ ገብቼ ከዛ እኔ ማደርገውን አውቃለሁ አይደል? በር ትዘጋና አስለቅሰዋል እኮ እዚህ ፍርፍር አድርጎ አስለቅሶ አናዱሃል። ከዛ ቤት ገብተህ በኢየሱስ ስም ስታበሳጨኝ ዋልክ ምናምን አይለቅህም፣ ነገር ይመጣል። ጸንተህ ቁም። ጸንተህ ስትቆም አይደርስም አንተ ጋር። ክርስቶስ ጋር መጣና ምንድን ነው ያለው? ዲያብሎስ ምንድን ነው የፈለገው ከኛ ስንገሩ? አንደኛው ቃል አይደለም ትናንት ነግሬያቸው። ሁለተኛው ስግደት። ስግደት። ኢየሱስ ክርስቶስን የፈተነው በምንድን ነው? በነፍስ በመንፈስ በስጋ። በነፍስ በመንፈስ በስጋ ሶስቱንም ፈተናዎች ክርስቶስ አልፏል። ምን ተናግሮ? የእግዚአብሔርን ቃል፣ የእግዚአብሔርን ቃል። ክርስቶስ በተራበ ጊዜ አይደለም የሚለው። ረሃብ የግሪኩ ቃል ስታነቡ ጠኔ የሚለው፣ ጠኔ የሚል ቋንቋ ነው። ጠኔ ታውቃላችሁ? ከረሃብ ያለፈ ለምን ይጠይቃል? ጠኔ ሲይዘው ነው የመጣው። አንዳንድ ጊዜ የገንዘብ ጠኔ ሲይዘው ሰው ወይ የሆነ ነገር የትዳርም ጠኔ አለው። ጠኔ አለ። ጠኔ ሲይዝሽ የዚያን ጊዜ ፈተናው ይመጣል። ይኸውልሽ ያሳይሻል አይደል? ልክ እንደ እንትና ተይና ጌታ ይባረክ፣ ሃሌሉያ፣ አመሰግናለሁ ጌታ። ብድግ ሳትል ይመጣል። ብድግ ሳትል ይመጣል። ከዛ በኋላ ቤተ ክርስቲያን መጥታችሁ እግዚአብሔር ተናግሮኛል ምን ብሎ እንደዚህ ብሎ በዚህ ብሎ በዚህ ጥሩ ነው። እስቲ ቆይ ለማንኛውም የመታያ ጊዜ የእጮኝነት ጊዜ ምናምን የሚባል አለ ከተባለ የዘመኑ አጣዳፊ መንፈስ ከው ስላደረግ እነኚህ ደግሞ በድሮ ሕግ ነው የሚመሩት። ያጠረ ምናምን በቃ ጊዜው ነው፣ ሰዓቱ ነው፣ ሰዓቱ ነው ብሎኛል ብሎኛል። የዘመኑ አጣዳፊ መንፈስ ነው። የዘመኑ እኮ አጣዳፊ መንፈስ ነው። ድሮ 5 ዓመት የሚፈጀው ትምህርት ዛሬ ስንት ነው? 3 ዝቅ ምናምን። ለምን? አጣዳፊ spirit ነው ያለው። አሁን እኮ ድሮ ለመጠናናት 6 ወር ዓመት ይፈጅ የነበረው ዛሬ ወደ 8 ቀን ተበዛ ሳምንት ነው። ትተዋወቃላችሁ በደንብ አድርገን ጌታ ይባረክ እንተዋወቃለን። ብቻ እናንተ ዳሩን እንጂ ችግር የለም። አጣዳፊ መንፈስ ነው። የዘመኑ አጣዳፊ መንፈስ። ወደ አገልግሎትም ስትመጣ እንደዚሁ እኮ ነው። ጌታ ቀብቶኛል፣ ጌታ ይመስገን፣ ሃሌሉያ። እናንተ በሩን ይዛችሁ ልቀቁልን እንጂ ምን ችግር አለ? ይሄ ring አይደለም፣ ቦክስ አይደለም፣ ድብድብ አያስፈልገውም። እግዚአብሔር ተቀባ ምን ችግር አለ? ሰውየውን ዞር ማድረግ ከፈለገ ዞር ያደርገዋል። አንተ ምን አታገለ እንዴ? እኛ እኮ በቃ ጉልበተኞች ሆነናል። ሰላማዊ ሰልፍ የሚያደርጉ ሰዎች አይታችኋል? የታመቀ ጩኸት ስላላቸው አንዳንድ ጊዜ የታመቀ ጩኸት ይዘህ ነው በቃ ወደ እግዚአብሔር የሚመጣው። ጌታ ሆይ አታደርግም በልህ አያደርግም እግዚአብሔር። ለምን እልኸኝነት እንደ ምንድን ነው ይላል እግዚአብሔር ቃል? እንደ ምንድን ነው ይላል? እናንተ መጽሐፍ ቅዱስ አታነቡ ማለት ነው። Bible study እንግዲህ ናቸው። Okay፣ ኤፌሶን 6:13፣ አንደኛ ጴጥሮስ ምዕራፍ 5:9 እና በያዕቆብ መጽሐፍ ምዕራፍ 4 ቁጥር 7 ላይ የተጻፉት የእነኚህ መቃወም የሚናገሩ ክፍሎች በሙሉ አሁን በግሪኩ ቃል አሳያችኋለሁ። ይሄ መጻረርን መቃረንን የሚያመለክት ነገር ነው። ጸንቶ በእምነት መቆም። በዛን ዘመን የነበሩ የሮማውያን ወታደሮች የሚለብሱት የልብስ አለባበስ አለ። የራስ ቁር፣ የእምነት ጋሻ፣ የደረት ጥሩር የሚናገረው ይሄ ሰው ያንን አለባበስ እየተጠቀመ የሚጽፈው ለምሳሌ ነው። በዛን ዘመን የነበሩ ሰዎች ይሄ ቋንቋ በጣም ይገባቸው ነበር። እንደኛ ውስብስብ ባያደርጉት ይገባቸው ነበር። ስለዚህ አሁን እኛንም ሊገባን ይገባል። የሚገባን ነገር መንፈሳዊ ውጊያ ውስጥ ከመግባቴና ወደ መንፈሳዊ ዓለም ከመሄዴ በፊት መጀመሪያ እምነቴ ትክክል ነው ወይ? ትክክል ነው ወይ? ያመንኩትን ጌታ አውቀዋለሁ ወይ? ከዛ በኋላ ይሰራል፣ በእኔ ይሰራል የምለውን ጌታ ምን ያህል ነው? እስቲ አንዳንድ ጊዜ እኮ ሞቅ ሲለን ሃሌሉያ። አንድ ጊዜ ሰዎቹ ሞቅ አላቸውና ከድሬዳዋ ተነስተው እስከ አዲስ አበባ በእግራችን እየሄድን እንሰብካለን አሉ።
ኧረ ተው ቢባል ማን ይመልሳቸው? ተው ይሄ ጉዳይ ቢባል እንደው በፍጹም ነው። እሺ ሂዱ፣ ምን ችግር አለ? እናንተ ሀገሩን ታውቁት እንደሆነ አላ ቀርሳ የሚባል ሀገር ላይ ሲደርሱ ወንጌል እንመሰክራለን ብለው ወደ ጫት ማሳ ገበሬዎች አሉ። ገባ ብለው ጌታ ምናምን ሲሉ እነኛ ደግሞ ሆጃ ንጉደን ይላሉ። እነኛ በቋንቋቸው ሆጃ ምናምን ተጠጣ፣ ሆጃ ሆጃ መጠጣት ጀመሩ። ሆጃ በምን የሚሰራ ነው? የጫት፣ በጫት የሚሰራ ሻይ። እነሱ ያችን ጫት ውሃ ከጠጡ በኋላ ወንጌሉ ቀርቶ ምኑ ታያቸው? አቦ የቆመው ዛፍ፣ አቦ ይሄ ነገር እንዴት ነው አሉ። ስለዚህ አንዳንድ ጊዜ በእምነት ጸንቶ ለመቆም የሚያመጣው ፈተና ትልቅ ነው። እዚህ ጋር በኢየሱስ ስም አፈርሳለሁ ምናምን እኔ ምናምን ተለይቼ ሃሌሉያ ብለህ ፎክረህ ዝም ብሎ የተማር ፉከራ ነው ያስጨርሳል። ዞር ስትል ደግሞ ያቺ የተናገርክባትን ነገር የምትፈተንበትን ነገር ያቀርብልሃል። እሱን ንቀህ ካልሄድክ ትቸገራለህ። አንዳንድ ሰው ምን ይላል? ሁለተኛ እግዚአብሔር አንደበቴን እንደው ፈውስልኝ፣ ሁለተኛ አልናገርም፣ አልቆጣም፣ አልበሳጭም ምናምን ብሎ ነው ሲጸልይ ይውላል። ልክ ጸልዮ ሲወጣ የሚገጥመው የሚያበሳጭ ነገር ነው። ልክ እኮ ጸልየሽ ጨርሰሽ ሃሌሉያ ምናምን ብለህ ረገፍ አድርጎ ልክ ስትወጣ የሚገጥም የሚያበሳጭ ነገር ነው። እንደዚህ እንደዚህ ሆኖ ሲል ቶክ ትላለህ። ለምን መልሶ እዛ ያቀርብልሃል። በእምነት ጸንተህ መቆም አትችልም። የጸለይከውን ጸሎት በእምነት ይዘው መቆም አትችልም። በእምነት ይዘህ ከቆምክ እንዲህ ሆኖ እንዲህ ሆኖ ሲል ምን አገባህ አንተ ለምን ትሰማለህ? እምነት ከምንድን ነው? የሰማኸው ነገር እምነት እኮ የፈጠረ ብስጭት እኮ የእምነት ውጤት ነው። ታውቃለህ? እንዲህ ብላሽ፣ እንዲህ ብላሽ፣ እንዲህ ብላሽ ስትል ይገባና እምነት ይፈጥርብሃል። የመጀመሪያውን እምነትህን ያስጥልና እሱ ቦታ ይይዛል። ከዛ በኋላ በኢየሱስ ስም ይሰራል እንዴ? ይሰራል ወይ? ስለዚህ መንፈሳዊ ውጊያ ዲያብሎስን በእምነት ጸንታችሁ ተቃውሙ ማለት በእግዚአብሔር ቃል ባመንከው እምነት የመጀመሪያውን ቃል ይዘህ መቆም ነው። ምን ማለት ነው? ይዘህ መቆም። የእግዚአብሔር ቃልን ይዘህ ሳትቆመው በራሱ አንዳንድ ጊዜ ልክ መካሪ እንመስላለን። ደግሞ ጥሩ መካሪዎች አይደል? ይህ ይገርምሻል፣ የእሷ ነገር፣ ኧረ ተይው፣ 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 እንዲህ አድርጋ፣ እንደዚህ ደግሞ ያልበቃ ብሎ እኮ በገሌ ብለን እዚህ ቁጭ ብለን እርስ በርሳችን ስንጣላ፣ እስቲ እንደው በጓደኝነት እንደው እግዚአብሔር እንደው ሆነ በጓደኝ እስከ 6 ወር አብራችሁ የቆያችሁ አላችሁ አላችሁ? 6 ወር ድረስ ብቻ በቃ አለ አይደለም? እንደው አንድ ጓደኛ ነን ምናምን ብላችሁ በሳምንቱ እኮ አረ ለምን መሰላችሁ? ባመንነው እምነት ጸንቶ የመቆም ነገር የለም። ኢየሱስ ክርስቶስ ለዚህ ነው ጴጥሮስ የመጀመሪያ ስሙ ማን ነበር? ስምዖን። አንተ ማነህ አለው? ስምዖን። ስለዚህ ሲለውጠው ማን አለው? ጴጥሮስ አለ ኬፋ። ለምንድን ነው ክርስቶስ ስሙን የለወጠለት? ስምዖን ማለት ማለት ነው እንደ ቅጠል እንደ ሸምበቆ የሚወዛወዝ የማይረጋ unstable የሆነ ሰው። ስለዚህ ይሄ ለተልእኮ አይበቃም አለ። በዚህ ስም ለተልእኮ አይበቃም አለ። አንድ ጊዜ ጌታ ፊት ጸለዩ ጸሉና ሰዎቹ ስጠን አሉ እግዚአብሔር ልጅ ሰጣቸው። ስም እንዴት እናውጣ ሲሉ መናፍስት ደግሞ አቀበላቸው። እንዴ በአያቴ ስም መጠራት አለበት፣ ምን ነካሽ አያትሽ እኛን የመሰሉ ጀግና ምናምን ብለው ለሴትዮዋ፣ አዎ በአያቴ ስም መጠራት አለበት አሉ። ልጃችን እግዚአብሔር የሰጠው ልጅ። የአያትየው ስም ማን ነው? አደፍርስ። ስለዚህ ይሄ ልጅ ተወልዶ ካደገ በኋላ በ church ማደፍርስ ነው፣ በቤት ማደፍርስ ነው። ግራ ገብቷቸው በጸሎት የተቀበልነው ከእግዚአብሔር ያገኘነው ፓስተሩ ጋር መጥተው እንዴት ነው እባክህ እንደዚህ ሆናል። የልጁ ስም ማን ነው ይላቸዋል። አደፍርስ። ገና ስትወልዱ እኮ አደፍርስ ብላችሁ በቃ ሰይማችሁታል። ስለዚህ እሱ ምን እያደረገ ነው? አገልግሎቱን እያገለገለ ነው። እዚህ እናንተ እሱ እያገለገለ ስለሆነ ስም ለውጡ። አንዳንድ ጊዜ በመንፈሳዊ ውጊያ ውስጥም እንዲሁ ነው፣ እንዲሁ ነው። እኔና እናንተ መንፈሳዊ ውጊያ ውስጥ ስንገባ በእምነት ጸንተን የማንቆም ሰዎች ስለሆነ ብዙ ጊዜ እግዚአብሔር ጸጋ በሕይወታችን አይገለጥም። አላችሁ ጸጋችን ምን ብሏል? የተዳፈነ ይሆናል። ለምን? በአመንነው እምነት ጸንተን አንቆምም። እንቆማለን እንዴ? አንቆምም። Okay፣ እሺ፣ ልመለስ፣ ወደ እንትኔ ልመለስ፣ ወደ ነገሬ፣ ወደ ሌላ ኳስ። የሐዘን መንፈስ ነግሬያችኋለሁ። Okay። ኦ፣ ኢየሱስ ጌታ ነው። የድካም መንፈስ፣ okay፣ ተነጋግረናል። እሺ፣ እንዴት የድካምን መንፈስ እንዴት ድል እንንሳ? እንዴት ድል እንንሳው? የማይዋጋ ክርስቲያን በመሰረቱ ክርስቲያን ሊሆን አይችልም። የማይዋጋ ክርስቲያን በምድር ላይ ስለሌለ ውጊያችን ከደምና ከስጋ ጋር። አንዳንድ ጊዜ የሚገርመኛል ያለማወቅ። ጌታ ሆይ እኔ አህያ ነኝ አንልም እንዴ? አንልም ወይ? ሃይማኖት የሰጠው አህያ የእግዚአብሔርን ቋንቋ አያውቅም። በእግዚአብሔር መልክና ምሳሌም አልተፈጠረም። ስለዚህ ክቡር ነው ሰው አይደለም? ሰው ክቡር ነው ይላል። እንደገና ደግሞ እኔ የማልጠቅም፣ ታዲያ የማልጠቅም ከሆነ ማን አንተን ይሰማል? እግዚአብሔር የሚጠቅም ጠቃሚ ሰው አይደል ያደረገ? እኔ ጠቃሚ ነኝ በሉ እስኪ ለራሳችሁ። ይሄ እኮ ሃይማኖት የምሳለብን ስዕል እኮ እኔ የማልጠቅም ባሪያ ሰባራን ስራ ሸክላ ምናምን ብሎ እዚህ ጋር ስጫችን ትሰማና ቤት ሄደህ እኔ የማልጠቅም ትላለህ። እግዚአብሔር በክርስቶስ ኢየሱስ የምጠቅም ነው ያደረገ። ስለዚህ የማልጠቅም የሚለውን ከአእምሮህ አውጣና ጣል። ይሄ የድካም መንፈስ አሰራር ነው ራሱ ራሱ። እግዚአብሔር ለትውልድ የሚጠቅም፣ እኔ ለትውልድ እጠቅማለሁ በሉ እስኪ። እሺ፣ ኢየሱስ ክርስቶስ ምን አለ? ከአሸናፊዎች ሁሉ ምን እንላለን? እንበልጣለን። ምን እንላለን? አሸናፊዎች ስላሉ ነው። ልብ አድርጉ። ከአሸናፊዎች ሁሉ በላይ ኢየሱስ ክርስቶስ የምን ጌታ ነው? የጌቶች ጌቶች እነማን ናቸው? በአጋንንት ላይ ጌታው ማን ነው? አንተ እኮ ነህ። ስልጣን አልተሰጠህም እንዴ? የአጋንንት እኮ ጌታ አንተ ነህ። ኢየሱስ የጌቶች ጌታ ነው። ኢየሱስ የነገስታት ንጉሥ ነው። በምድር ላይ መጽሐፍ ቅዱስ ሲናገር ነገስታትና ካህናት አደረጋቸው ይላል። ስለዚህ ክህነትና ንግስና በአዲስ ኪዳን የተቀበልን የአዲስ ኪዳን አገልጋዮች ነን። በንግስናና በክህነት መካከል ልዩነት የለም። ዳዊት ሶስት ቅባት ነበሩ። የምን የምን? የነቢይነት፣ የንጉስነት፣ የካህንነት። ካህናት ብቻ እንዲበሉ የተፈቀደው ምግብ ዳዊት በልቷል። በአዲስ ኪዳን pattern ያመጣው ማን ነው? ዳዊት ነው። ዳዊት ነው። ዳዊት የአምልኮን ጸጋ የተካፈለው ከማን ነው? ከሳሙኤል ነው። ኃያላን አባቶች ከሌሉ በቤተ ክርስቲያን ኃያላን ልጆች አይወለዱም። በቤተ ክርስቲያን ውስጥ ያለ ወይም አመራር ወይም አለ የተባለ አገልግሎት ከአንዱ ሰው ጸጋ ወስዶ እግዚአብሔር ለሌላ ያካፍላል። አገልጋዮቻችሁን የምትንቁ ከሆነ እግዚአብሔር በእናንተ አይሰራም። አገልጋዮቻችሁን የማታከብሩ ከሆነ እግዚአብሔር እናንተን ይንቃችኋል። ለምን? አገለገለ አላገለገለ፣ አገለገለች አላገለገለች፣ እሱ አይደለም። እግዚአብሔር ኃላፊነት ቦታ ለበላይ ባለስልጣናት ሁሉም ሰው ሊገዛ ይገባዋል። አመፅ የዲያብሎስ ስራ ነው። ስለዚህ ብዙዎቻችን በአመፅ እንድንሞላ ያደርገናል። ለምን? የድካም መንፈስ በሰው ሕይወት ላይ ሲሰራ እሱ ላይ የእግዚአብሔር ጸጋ የለም፣ እሷ ላይ አይኑር፣ ምን አገባ? ፈርዖንም ለእግዚአብሔር አገልግሏል። አላገለገለም እንዴ? ምን አገባ አንተ ስለ ሰው? ውጊያችን ከሰው ጋር አይደለም፣ ከደምና ከስጋ ጋር አይደለም፣ በአየር ላይ ካሉ ምኖች ጋር ነው? ተናገሩ እንጂ ምኖች ጋር ነው? እንደው ድምፃችሁ ዝም አለ፣ ድምፃችሁ ቀነሰ። የሽማግሌ ምርጫ እናደርጋለን ቢባል አሁን 16 ሉክ ትጽፋላችሁ፣ ስም ስጡኝ ብላችሁ አጽፉም እንዴ? እኛ መርጠንም አናውቅም፣ አንመርጥም። ሐዋርያት ሥራ ምዕራፍ 4 ቁጥር 11 ላይ የእግዚአብሔር ቃል የሚናገረው ሐዋርያት፣ ነቢያት፣ ወንጌላውያን፣ አስተማሪ፣ ሰባኪ አድርጎ ለእግዚአብሔር ምን አደረጋቸው ነው የሚለው? ለቤተ ክርስቲያን ምኖች ናቸው? ሰዎች፣ ሰዎች። ሰውም ስጦታ ነው። እስቲ አጠገብ ያለው ሰው የኔ ስጦታ ነው።
የኔ ስጦታ ነህ።
እኔ ምን አገባኝ? አንተ ብሸመግል ባሸመግል፣ እዚህ አገልጋይ ብትቀመጥ ባትቀመጥ ምን አገባኝ እኔ? እኔ የራሴን አገልግሎት አገለግላለሁ፣ አንተ የራስህን አገልግሎት ታገለግላለህ አለኝ። የሚያጋፋ ነገር አለ እንዴ? አለ ወይ? እሷ ስትዘምር ይሄ ስበክ ምን ይበል፣ እኔ ምን አገባኝ? አደባባይ ላይ ወጣ ብዬ በሀገራችሁ ቋንቋ ሃሌሉያ። ከዛ በኋላ ባይሰማኝ በልሳን እየጸለየው ሶስት አራት አጋንንት እዛ ሲጮህ አስተርጓሚ እየፈለኩ እሰብካለሁ። አንተ እዚህ ትገፋፋለህ። እግዚአብሔር የጠራ ለተልእኮ ነው። እስቲ ተልእኮ አለ በለው። ሃሌሉያ። ኧረ በደንብ በለው። ለምን እንደምናገራችሁ ደግሞ አውቃለሁ። ለምን እንደምናገራችሁ አላውቅም እንደሚል አገልጋይ አይደለሁም፣ አውቃለሁ። በደንብ እያወቅኩ ነው የምነግራችሁ። Okay፣ እሺ። የማይዋጋ ክርስቲያን ድል መንሳት አይችልም። ስለዚህ የእግዚአብሔር ቃል መንፈስ ለአብያተ ክርስቲያናት የሚናገረውን ይስማ። ድል ለነሳው ምን እሰጠዋለሁ ይላል። ራእይ መጽሐፍ ምን ይላል? ምን ይላል? ስለዚህ ድል መንሳት የሚያሰጠው ስጦታ አለ። ድል የሌለው ሰው ስጦታ ትፈልጋለህ? ትፈልጋለህ ወይ? አትፈልጉም እንዴ?
እንፈልጋለን።
እኔ አንዳንድ ጊዜ እኮ በቤተ ክርስቲያን እንደው ተፊት ስለምንቆም የሚገርም ፊት ነው የምናየው። አንዳንዱ ሲመጣ ጨለማ ሆኖ ይመጣል። ትንሽ ሲሰበክ bright ሆኗል ፊቱ ራሱ ይበራል። ለምን እንደሚበራ ታውቃላችሁ? ይሄ ቤቱ ተጫጭኖት የመጣው የድካም ነገር ይራገፋል። ኢየሱስ ጌታ ነው። አሁን ድል ስጦታ ትፈልጋላችሁ?
አዎ።
በሚስጥር ነው። አዎ። ስጦታ ትፈልጋላችሁ? ራዕይ መጽሐፍ ላይ እናንብብ እንግዲህ ምን ችግር አለው? ጌታ ሰጪ አይደል እንዴ?